በጣም ነበረ የሚያምሩት፣ በጣም ነበረ የሚያስቀኑት ማለት ነው። ማርያምን ትክክለኛ ባልና ሚስት በቃ ቁጭ ባልና ሚስት ማለት ነው። እና የተጋቡ ምናምን አለው አይደለ? ባልና ሚስት ልክ እንደዛ ነበረ የሚመስሉት እና በጣም ነበረ የምታምሩት። ይህ ፍቅራችሁ እግዚአብሔር መጨረሻችሁ ድረስ አይለያችሁ። እመቤታችን ቅድስት ድንግል ማርያም አጠገባችሁ እንዳለች ሁሌም አጠገባችሁ እንዳትለያችሁ የሁላችን የሁልጊዜያችን ጸሎት ነው ማለት ነው። ማርያምን በጣም የሚያስቀኑት የእውነት አስለቅሰውኛል። ቅመም አስለቅሳኛለች። እውነቱ ለመናገር ምን እንዳጣች ባናቅም ያው እግዚአብሔር የማይጠቅምሽ ስለሆነ ነው እያጣሹ፣ እንኳንም አጣሹ። እግዚአብሔር አይሳሳትም። የማይጠቅምሽ ስለሆነ ነው ያጣሽው እና እንድታለቅሽበት እንድታዝኝበት ሳይሆን እንድትማሪበት ነው። እና እሷን ከፍቷታል። ተመስገን ብዙ ጊዜ ተመስገን ትላለች እና እግዚአብሔር ይመስገን። ብሩኬንም እንደዚያው የቤተሰቡን ፍቅሩን መግለጽ ሲያቅተው እንባውን መቆጣጠር አቃተው ማለት ነው። እሱ ለቤተሰቡ ሟች ነው፣ በተለይ ለእናቱ ማለት ነው። እና ሰላም ሰላም፣ ጤና ይስጥልኝ ውድ ሰኒ ቤተሰቦች እንደምን ቆያችሁልኝ? እግዚአብሔር ይመስገን። ሰላማችሁ በያላችሁበት ይብዛልኝ። እንኳን አደረሳችሁ። እግዚአብሔር ይመስገን እንኳን አብሮ አደረሰን። በዓል እንዴት ነበረ? እንዴት ያዛችሁ በዓሉን? እንዴት አሳለፋችሁት? እንደኔ ነው ወይስ ሰርታችኋል ምናምን ነገር? እኔ አይደለም ለመስራት ማለት ነው፣ ተከድኖ ይብሳል ማለት ነው። ለማንኛውም እንዳይከፋችሁ፣ የእውነት ይከፋችኋል ብዬ አላስብም። ከውጭ ሀገር ያላችሁ ማለት ነው። ማለት እንደኔ እቤት ያላችሁ መስራት የማትችሉ ትኖራላችሁ maybe so እንዳይከፋችሁ ምንም ማለት ነው። እኔ care አላደርገውም። አሁን ለቤተሰብ ከቤተሰብ ለማሳለፍ ምናምን በጣም የሚተክሱ ምናምን አሉ፣ አይጠፉም። ይሄ ግን አይገባም። ሰው ሀገር ያላችሁት የሆነ ነገር ብትሆኑ እናንተ ማንም ዞሮ ዞር ብሎ አያችሁም እና ምንም አይክፋችሁ። ያለ ነገር መብላት ነው፣ ምግብ ነው። ምንም የሚቀረባችሁ ነገር የለም። ከሁሉም ነገር ምን ይበልጣል? እግዚአብሔር ይመስገን የድንግል ማርያም ልጅ የተዋህዶ ንጉሥ አዲሱ ዓመት አሮጌ ዓመት አሳልፎ አዲሱ ዓመት ሰጥቶናል። በእድሜ ላይ እድሜ ጨምሮ አዲሱ ዓመት አሸጋግሮናል እና ተመስገን እንበለው ማለት ነው። ምን ለማለት ፈልጌ ነው? እንዳይከፋችሁ ማለት ነው። እና እንዴት ናችሁ? እግዚአብሔር ይመስገን። ዛሬ ጨረቃዎቹ ምን ነክቷቸው ነው እንዲህ ለቅሶ በለቅሶ አደረጉት እኮ። የእውነት ቅመሟ እያመቃት የሆነ ነገር ግን ነበረ። ግን አሁን ይሄ ነገር የጠፋ ይመስለኛል። ምን እንዳጣች ባናቀውም የምታስታውሱ ነገር ከሆነ ስለ ሀይሚ ምናምን ሲገልጽላት ብሩኬ ብዙ ነገር አሳልፋ የመጣች ልጅ ናት፣ ብዙ ነገር ይገባታል ምናምን ይላል እና እንግዲህ ምን እንደሆነ ባናቀውም ቅመምዬ አይዞሽ፣ አሁን የተሻለ ቦታ ነው ያለሽው። የተሻለ ማለት በጣም ጎበዞች ናቸው እውነቱ ለመናገር ማለት ነው። ጊዜያቸውን በአግባብ ነው የሚጠቀሙት። የሚሰሩትን ስራዎች ትምህርት የሚሰጥ ነው። Prank ራሱ ሲያደርጉ ህዝቡ ላይ ምን ያስተምራል ብለው ነው የሚያስተምር ነገር ነው የሚያደርጉት ማለት ነው። አይምሯቸው፣ ጭንቅላታቸው የእውነት ከእድሜያቸው በላይ ነው የሄደው ማለት ነው። ሁለቱ ይተሳሰባሉና ይሄ እግዚአብሔር ነው ያጣመራቸው ነው ብዬ ማስበው። እና እኔ 2017 በእነሱ ያየሁት በቃ ወጣትነታቸውን በአግባብ የተጠቀሙ YouTuber ኦች ማናቸው ብባል የእውነት እነሱ ናቸው ነው ብዬ ማስበው። የእውነት አሁን ብሩኬ ማለት ነው ወጣትነቱ በአግባቡ የተጠቀመበት እንደ ወጣት በቃ ብሩ በማን በቃ በማይሆን ቦታ lose ማድረግ አይፈልግም። በማንም ማለት አላደለ በቃ የሚያወራው ነገር አላደለ በጣም ትልልቅ ሰዎች የሚያወራው ነገር ነው የሚያወራው እና በጣም future ያለው ልጅ ነው። ማድረግ ለእናቱ ብዙ ማድረግ የሚፈልግ ልጅ ነው። አዲስ አበባ ከመጣ maybe አንድ አመት ሳይሞላ ነው መኪና የገዛው። ብዙ እንትን ውጤታማ ሆኗል። እኛ በማናውቀው እነሱ በሚያውቀው ብዙ ሆኗል። እኛ ራሱ የምናውቀውን ብዙ አይተናል ውጤታማ እንደሆነ ማለት ነው። እና ያ ምንድን ነው? በአግባቡ ስለተጠቀመበት ነው። እንደ ወጣትነት አይደለም። ወጣትነቱ አሁን እሱ በጣም እሳት እድሜ ላይ ነው ያለው አይደለ? ግን ደግሞ እሱን በቃ ለራሱ ራሱ ራሱ control የሚያደርግ ልጅ ነው። የመጣበትን የረሳ ልጅ አይደለም። እስካሁን እኔ እንዳየሁት ማለት ነው። እና እናቱን ትልቅ ደረጃ ማድረስ ይፈልጋል፣ ማሳረፍ ይፈልጋል። ትልቅ በቃ አይደለ ህልሙ በጣም ትልቅ ነው እውነቱ ለመናገር ማለት ነው። እና እንደዚህ አይነት ሰው ደግሞ የማይደርስበት ምንም ምክንያት የለም። በአግባቡ እናንተም ጊዜያችሁ እንትን time ኣችሁን በአግባብ ከተጠቀማችሁ የእውነት ስኬታማ የማትሆንበት ነገር ምንም የለም ማለት ነው። እና ስኬታማ ሆኗል። ዩቲዩብ በጣም ተቀባይነትን ያገኙ፣ ተወዳጅነትን እያገኙ እነሱ ናቸው በ YouTuber ቢጠሩ ማለት ነው። እና ያ ሁሉ ህዝብ በጣም ነው የሚወዳቸው፣ በጣም ነው የሚያከብራቸው። በሁለታቸው ድርድር አያውቁምና ይሄም ስኬታማ ነው ብዬ ነው ማስበው፣ እነሱም እንዳሉት ማለት ነው። እና ጎበዞች ናቸው በእውነት። ቅመሟም እንዳያችኋት ገና ልጅ ናት፣ አንድ ፍሬ ናት። ግን የምታስበውን አስተሳሰቧ በጣም high ነው፣ በጣም ማለት ነው። እና እሷም በአግባቡ ነው የተጠቀመችበት። በጣም በቃ ዛሬ የኖረችው ነገ ደግማ መኖር አትፈልግም። በቃ day to day mind ዷ መቀየር ነው የምትፈልገው እና ጎበዝ ልጅ ናት። ይሄ እንደዚህ አይነት ሰው ደግሞ ያው ስኬታማ የማይሆንበት ነገር የለም ማለት ነው። እናንተም በእነሱ ተማሩ ማለት ነው። ሌላው ደግሞ ትላንትና ብሩኬ ነበረ እያሰጡት የነበረው፣ ማለት ወጥ ሲሰሩ ምናምን ጨዋታ ነው እንጂ ምን እያደረገ ነገር አለ? ሁለቱ ለመናገር ማለት ነው ምንም አላደረግም። እና ይቅርታና ዛሬ ደግሞ ቅመሟ ነው እያሳጣቻት ያለው፣ live ገብታለች እና በስመ አብ እንዲህ ስድብ! ኧረ በሴት ግን በአዲሱም ዘመን ትሳደባላችሁ። ዛሬ እኮ ገና አዲስ አንድ ነው አይደለ? አዲሱ አመት አንድ ነው እና አንድ ገና ሲገባ በእናንተ እንትን በአንደበታችሁ ክፉ ቃል ባይወጣ ጥሩ ነው። በእውነት ጥሩ አይደለም። ለማንኛውም እግዚአብሔር ይመስገን ስለ ሁሉም ነገር። መልካም አመት በዓል፣ መልካም አውደ አመት። እግዚአብሔር ይመስገን።